እንደምናላችሁ፣ የኢቢኤስ የአዲስ ነገር የእኩለ ቀን የዜና ጥንቅራችንን ይዘን ቀርበናል። በዓለማችን ከተከናወኑ አበይት ክስተቶችና ክንውኖች ውስጥ የመረጥናቸውን የምናሰማችሁ። ቀኑ ዛሬ ህዳር 1 ቀን 2013 ዓ.ም ነው። መልካም ቀን ይሁንላችሁ። ጌታሁን አሰፋ ነኝ። የአገር መከላከያ ሰራዊት በህወሓት ቡድን ላይ ለእኩይ ዓላማ ጥቅም ላይ ሊውል ነበር ያለውን የሁመራ አየር ማረፊያ ሙሉ በሙሉ ተቆጣጠርኩ ብሏል። ሰራዊቱ ገልጿል ብሎ ኢዜአ እንደዘገበው አየር ማረፊያው ድንገተኛ ጥቃት ቢከፈትበትም የመከላከያ ሰራዊቱ በመመከትና መልሶ በማጥቃት እንደተቆጣጠረው ነው ያመለከተው። በተጨማሪም የመከላከያ ሰራዊቱ አሁን ላይ ከዳንሻ ጀምሮ በርካታ ስፍራዎችን በእጅ ያስገብቻለሁ ሲል ገልጿል። በሀገራዊ አንድነት ላይ ያተኮረና ሀገሪቱ ባለችበት ሁኔታ ዙሪያ የኪነ ጥበብ ባለሙያውና አትሌቶች ዘመናዊ ግንዛቤ እንዲይዙ ለማድረግ ያለመ ገለጻ በጠቅላይ ሚኒስትር ጽሕፈት ቤት መደረጉ ተነግሯል። ገለጻው የኪነ ጥበብ ባለሙያዎችና አትሌቶች ሁኔታውን በትኩረት እንዲከታተሉ የሚያስችል ስለመሆኑ ነው የተመለከተው። በመድረኩ የኪነ ጥበብ ባለሙያዎችና ታዋቂ ሰዎች የተሳተፉ ሲሆን የኪነ ጥበብ ባለሙያዎች በእውቀታቸው፣ በሙያቸውና በልምዳቸው ሀገርን ለማስቀጠል የሚደረገውን ርብርብ እንዲያግዙም ጥሪ ቀርቧል ሲል ኢዜአ ዘግቧል። የኢኖቬሽንና ቴክኖሎጂ ሚኒስቴር ከዓለም አቀፉ የቴሌኮሙኒኬሽን ህብረት ጋር በጋራ በመሆን ኢትዮጵያ በቀጣዩ ዓመት ለምታስተናግደው የዲጂታል ልማት ጉባኤ ቅድመ ዝግጅት የሚሆኑ ተከታታይ መርሃ ግብሮችን ይፋ አድርጓል። ወደ አዲስ ጉዞ በሚል የሚካሄዱት ተከታታይ መርሃ ግብሮች የአውሮፓውያኑ 2021 የዲጂታል ልማት ጉባኤ ይዘት ቀረጻን ጨምሮ ሌሎችም ክንውኖችን ያካትታሉ የተባለ ሲሆን በበይነ መረብ አማካኝነትም ሚኒስቴር መስሪያ ቤቱ ከዓለም አቀፉ የቴሌኮሙኒኬሽን ህብረት ጋር የዝግጅቱን አፈጻጸም የተመለከተ የመግባቢያ ሰነድ ተፈራርመዋል። ወደ አዲስ አዲስ ጉዞ የተሰኘው ተከታታይ ዝግጅት የዲጂታል ልማት ፈተናዎችንና ድሎችን በመለየት በመጪው ዓመት ለሚደረገው ዓለም አቀፉ ቴሌኮሙኒኬሽን ልማት ጉባኤ የሚያቀርብ መሆኑም ተጠቁሟል። ኢትዮጵያ ለመጀመሪያ ጊዜ በየ4 ዓመቱ የሚካሄደውንና ዓለም አቀፍ የዲጂታል ልማት አጀንዳና ስትራቴጂዎችን የሚያስቀምጠውን ዓለም አቀፍ የቴሌኮሙኒኬሽን ልማት ጉባኤ በመጪው ዓመት እንደምታስተናግድ የጠቆመው የኢኖቬሽንና ቴክኖሎጂ ሚኒስቴር በአፍሪካ የመጀመሪያ ነው የተባለለትን ይህን ጉባኤ በአዲስ አበባ ከጥቅምት 29 2014 እስከ ህዳር 10 2014 እንደሚያካሄድ ተመልክቷል። ዓለም አቀፉ የቴሌኮሙኒኬሽን ልማት ጉባኤ በተለያዩ አገራት ላለፉት 3 አስርተ ዓመታት ለሰባት ጊዜ ያክል ተካሂዷል። ወደ ኮሮና መረጃችን ስናልፍ የጤና ሚኒስቴር በትላንትናው ዕለት ባወጣው የኮሮና ቫይረስ የ24 ሰዓታት ሪፖርት ለ3889 ሰዎች ምርመራ ተደርጎ 307 ሰዎች በቫይረሱ መያዛቸው መረጋገጡን አመልክቷል። በዚሁ ሪፖርት እንደተገለጸው 290 ሰዎች በጽኑ ሕክምና ላይ የሚገኙ ሲሆን ከቫይረሱ ጋር በተያያዘ የተጨማሪ 7 ሰዎች ሕይወት ማለፉንና በዚህም በሀገራችን የሟቾች ቁጥር 1530 መድረሱ ተገልጿል። በተጨማሪም በትላንትናው ዕለት 944 ሰዎች ማገገማቸው የተጠቆመ ሲሆን በአጠቃላይ በሀገራችን በበሽታው የተያዙ ሰዎች ቁጥር 99982 መድረሱ በዚሁ ሪፖርት ተመልክቷል።